السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም الحمد لله رب العالمين። ትናንትና እንግዲህ ከሚዲያ ላይ ስለጠፋሁበት ስለ አንድ አንድ ስለገጠሙኝ ነገሮች ቪዲዮ ሰርቼ ለቅቄ ያለሁኝ፣ ያያችሁትም አይታችሁታል፣ ያላያችሁም እየገባችሁ እዩት፣ like አድርጉ፣ comment ም አስቀምጡልኝ፣ subscribe ም እያደረጋችሁ ቪዲዮ ይዩልኝ። ያው እስከምመለስ ድረስ ወደ live ማለት ነው። Live ያው ለመግባት አሁን አልቻልኩም። ለምን እንዲህ ያልቻልከው ቪዲዮ ላይ ትናንትና በቪዲዮ ጠቃቅሼላችኋለሁኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ዛሬ የመጣሁበት ቪዲዮ ምንድን ነው? ችግሮች በገጠሙን ጊዜ ማለት ችግሮች፣ ፈተናዎች በገጠሙን ጊዜ ብዙ ጊዜ ስለ ፈተናዎች ብቻ ነው የምንፈክረው እና ይዘውልን ስለመጡ አንዳንድ መልካም ነገሮች ብዙዎቻችንም አናስብም፣ እኔንም ጨምሮ ከኔ ጨምሮ። እና እስኪ ስለዛም ነገር አንዳንድ ነገር ልበላችሁ። ይሄ ችግር ወደ እኔ በመጣ ሰዓት የተገነዘብኩት ወይም ራሴን እንዲጠይቅ ያደረገኝ አንዳንድ ነገሮችም ስላሉ ስለነዛም ላካፍላችሁ ብዬ ዛሬ መጥቻለሁኝ። በዛውም በዚህ በፎቶ ላይ የምታዩትን ትልቁን ኒቃም ለምትፈልጉ ያው እንደዚህ እንደምታዩት እኔ ገዝቼዋለሁኝ። ገዝቼው በጣም የሚመች ከምንፈለገው ልብስ ጋር ተለብሶ ሊወጣ የሚችል ልብስ ነው እና ለኒቃም ለባሾች እንዲሁም ለጅልባብ ለባሾች ብትገዙት ከቀሚስ ጋር ከተለያዩ ከጅልባቦች ከአባያዎች ጋር በተለይ ከአባያዎች እና እንዲሁ አንዳንድ ፉስታን መሳይ ሆነው ከታይ ሰፋ ላሉ ልብሶች ከላይ ድርብ አድርጎ ለመውጣት ራስን ስትር አድርጎ ለመውጣት የሚሆን ደስ የሚልና የሚመች ለየትኛውም የአየር ሁኔታ ላይ ተስማሚ የሆነ የማይሞቅ የማይቀዘቅዝ ጥሩ ልብስ ነው። እኔ ተመችቶኛል እና ገዝታችሁ እንድትጠቀሙት እያሳሰብኳችሁ፣ ያው ማስታወቂያ አይደለም፣ ስለተመቸኝ የተመቸኝን ነገር እንድትጠቀሙ ስለፈለኩ ነው። እና ሌላው ምንድን ነው ያኔ ስልኬ ተበላሽቷል ብያችኋለሁ። አንድ ነገር አንዳንድ የተገነዘብኳቸው ነገሮች አሉ። ስልኬ መበላሸቱ ያኔ አንድ ችግር ሆኖ ካለ ግን ያመጣልኝን ደግሞ አንድ ራሴን እንዲጠይቅና እንዲፈትሽ ያደረገኝን ነገር ደግሞ እስኪ ልንገራችሁና እናንተም ራሳችሁን ፈትሹበት፣ ራሳችሁን ጠይቁበት እና ምን ያክል ስልካችን የስልካችን ባሪያ እንዲሆን ምን ያክል በቃ ስልካችን እንዴት ተቆጣጠረን አስባችሁ ታውቃላችሁ? ሀቂቃ እኔ አንድም ቀን አስቤው አላውቅም። ግን ስልኬ በተበላሸ ሰዓት የተሰማኝን ስሜት ምን ምን ልበላችሁ ማለት ነው። እና በዚህ ልክ በቃ ልክ በዚህ ልክ ስልካችን ተቆጣጥሮናል እንዴ ስልኬ ተቆጣጥሮኛል፣ በቃ social media የዚህን ያክል ተቆጣጥሮኛል ብዬ ራሴን እንዲጠይቅ አድርጎኛል። እና social media ወይም ስልካችን እጃችን ላይ ያለ ስልክ እኛ ከምንቆጣጠረው ይልቅ እሱ እንዲቆጣጠረን ካደረግነው በጣም የሚጎዳን በጣም ብዙ ነገሮች አሉና እስኪ ስለዚህ ነገር እናንተ አስቡና ስልካችሁን ለ2 ቀን ለ3 ቀን data ውን አጥፉት፣ ብቻ የሆነ ነገር አድርጉና ስልካችሁን እናንተ ናችሁ እየተቆጣጠራችሁት ያላችሁት ወይስ ስልካችሁ እናንተ ነው እየተቆጣጠራችሁ ያለው የሚለውን ነገር ታውቃላችሁ ማለት ነው። ስልካችን ከተቆጣጠረን ጉዳቱ ነው የሚበልጠው። አሁን እኔ ለምሳሌ ወደ ዩቲዩብ ከመጣሁኝ already አሁን تقريبا 4 شهور ወይም 4 ወር እየሆነኝ ነው ማለት ነው። በዚህ በ4 ወር ውስጥ አሁን ስልኩ ሲበላሽ ነው ነገሮችን ማሰብ የጀመርኩትኝ። ብዙ ነገሮችን እንደዚህ ማለት ስልኬ እንዴት ተቆጣጠረኝ አወቅኩኝ። ስልኬ ሲቆጣጠረኝ ደግሞ ብዙ ያጠፋኋቸው ጥፋቶች አሉ። ስልኬ ላይ የማጠፋቸው ጊዜዎች ሀቂቃ በቃ አመናችሁም አላመናችሁም ስልኬ ሲበላሽ ቁርአን ፍለጋ ሄድኩ ማለት ነው። ስልኬ በቃ ቁርአኔን አኖርኩበት አጣሁት ብላችሁ ታምናላችሁ? በቃ ቁርአን መቅራት ስፈልግ በስልኩ ነው፣ ከቀረሁም ነው የማልቀራበት ጊዜ ይበልጣልና አንዳንድ የተውሂድ ትምህርቶች ያሉኝ የ group ትምህርቶች ምናምን በቃ ከምሳተፍባቸው ቀናቶች የማልሳተፍባቸው ቀናቶች የቁርአን ግሩፖች ምናምን እነሱ ሁሉ ከምሳተፍባቸው የማልሳተፍባቸው በቃ ቀናቶች በዝተዋል። ብዙ በጣም የረሳኋቸው ጓደኞች አሉ ባይገርማችሁ ማለት ነው። በጣም ብዙ የረሳኋቸው ደውዬ የምጠይቃቸው መጠየቅ ያለብኝ ግዴታ ያለብኝ ጓደኞችን ብቻ ሳይሆኑ ሌሎችም በቃ እኔ ብጠይቃቸው ደስ የሚላቸው ወይም ደግሞ እኔ እነሱን መጠየቄ ደግሞ በቃ ትልቅ ትርፋማ ሊያደርገኝ የሚችል በቃ አይዟችሁ ማለት አንዳንድ ሰው እኮ ሰው ይፈልጋል አይደል? እነዛን ሰዎች በቃ ግድ መደወል ነበረብኝ እና እነዛን ሁሉ እንደረሳሁኝ በቃ ልክ ስልኬ ሲበላሽ ነው እና ቁጭ ብዬ ማሰብ የጀመርኩት ምናምን በቃ ብዙ ጥፋት አጥፍቻለሁኝ። እና ይህንን መልካም ነገር ይህንን እንዲያስብ እድል ይዞልኝ መጥቷል የስልክ የመበላሸት። እና እስኪ እናንተ ራሳችሁ እስኪ ምን ያክል ነው ስልካችሁ እናንተን የተቆጣጠራችሁ፣ የስልካችሁ ባሪያ የሆናችሁት እስኪ ምን ያክል ነው? እንደዚህ ከሆንን ለህይወታችን ምናልባት በውጭ ሀገር ስንኖር ብቸኛው ጓደኛችን ዘመዳችን በሰው ቤት ስንኖር ስልካችን ሊሆን ይችላል። ነገር ግን ነገ ወደ ሀገራችን ተመልሰን እንደ ማህበራዊ ኑሮ እንደ ድሮ እንደዛ እንደ ቤተሰቦቻችን እንደኖሩት ወይም እኛ ከመምጣታችን በፊት እንዲኖር ነው መኖር እንችላለን ወይ? መቼም አሁን እንደምንኖርበት ሀገር አይደለም የሀገራችን አኗኗር። በቃ ያኔ ሁሉም ነገር ታውቁታላችሁ፣ ላስረዳችሁ አልችልም። እና እንደዚህ አይነት ኑሮ መኖር እንችላለን ወይ? በቃ አሁን እኛ ጋር ሁሉም ነገር ስልካችን ላይ ሆነና በጣም ማለት የሰው ተጎናችን መኖር አለመኖሩ ያን ያክል ግድ ያልሰጠን ብሏል። ይሄ ነገር ደግሞ ዋጋ አያስከፍለንም ወይ? እንደው አስባችሁ ታውቃላችሁ ወይ? በዚህ ነገር በነገራችን ላይ ብዙ ጊዜ እንዲቀልድም ሚዲያም ላይ አንስቼዋለሁኝ እና ሀታ አንድ ሰው ሚስቱ ተጎኑ ተቀምጣ ከስልኩ ላይ ብቻ ተፍኪር ያደርጋል። ሴትም እንደዛው ባሏ ተቀምጦ ባሏ ላይ ወይም ልጆቿ ላይ family ው ቤተሰቧ ላይ ትኩረት ከማድረግ በላይ ከስልኳ ላይ ትኩረት ስናደርግ እናያታለን፣ እናያቸዋለን እና ብዙ ጊዜ ያጋጥማል እንደዚህ አይነት ነገር። ይሄ ነገር ግን እንዴት ነው የሚከሰተው? ከዚህስ ነገር እንዴት ነው መውጣት የምንችለው? እንዲሁም ደግሞ ካልወጣን ምንድን ነው ጉዳቱ የሚለውን ነገር እስኪ ሁላችሁም አስቡና በጣም ጉዳት አለው። በተለይ ወደ ሀገራችን ተመልሰን ለመኖር፣ ማህበራዊ ኑሮ ለመኖር፣ አጠቃላይ በቃ ኢትዮጵያ እንደዚህ ሁሉም ነገር አየር ባየር አይደለም፣ እንደዚህ data ባትሪ ምናምን የተለያዩ ነገሮች አሉና እነሱን ባጣን ቁጥር፣ እነሱ ባልተሟሉልን ቁጥር እንደዚህ ራሳችን ተጠፍሸን ምናምን ነው ወይ የምናሳልፈው? ማስተካከል የለብንም ወይ? በቃ ሁሉንም ነገር ገደብ አጥቷል። እና እኔ በበኩሌ በቃ የ social media አጠቃቀሚ ወይም ስልኬን የምጠቀምበት መንገድ ድንበር አልፏል። በቃ አሁን ነው የገባኝ ሀቂቃ ድንበር አልፏል። እና እንዲሁ ይሄን ነገር እንድናስተካክል እኔንም ጨምሮ እናንተም ውድ ቤተሰቦቼ እስኪ ራሳችሁን እንዲጠይቁ በማሰብ እስኪ ይሄንን ቪዲዮ ልስራው። ስንቶቻችንን እንደ እኔ በቃ ማለት አሁን እኔ እየተሰማኝ ያለው ስሜት እኔ ሳላውቅ የገባሁበት በቃ ለእጄ ላይ ላለ ስልክ ባሪያ የሆንኩት፣ ሌሎቹስ እንደዚህ እንደኔ ሆነዋል ወይስ እኔ ብቻ ነኝ የሚለውን ለቻናል ቤተሰቦቼ ላካፍላችሁ ብዬ ነው የመጣሁትኝ። ያው እንግዲህ like፣ share፣ subscribe እያደረጋችሁ ኢንሻአላህ አሁንም በቻናል ተመልሼ እስከምመጣ ድረስ ሀሳብ አስተያየታችሁ እንዲሁም ሁሉ ነገር እገዛችሁ አይለየኝ። ይህን ደግሞ የቤት ስራ ሰጥቻችኋለሁ ሙሉ ለቻናሌ ቤተሰቦች፣ ስልካችሁን እናንተ ናችሁ የተቆጣጠራችሁት ወይስ ስልካችሁ ነው የተቆጣጠራችሁ? ይህስ ደግሞ ምን ችግር ያመጣብናል? ችግሩ ወደፊት ምንድን ነው? መኖር እንችላለን ወይ በዚህ? ጉዳቱ ወይም ጥቅሙ የትኛው ነው የሚያመዝነው እናንተ ጋር? እኔ ጋር ጉዳቱ አመዝኖ አይቼዋለሁኝ። እናንተ ጋር የትኛው እንደሚያመዝን አስባችሁና አስተንትናችሁ መልሱን በ comment እንደምታሳውቁኝ ተስፋ አደርጋለሁኝ። ሁላችሁም በያላችሁበት ሰላም ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።